አላህ ለልጆቹ ያስተዋውቀዋል። ይህንን አሁን መግቢያ ላይ የቀረውት وإذ قال ربك للملائكة إني جاعل في الأرض خليفة። ከኛ ውስጥ ሁላችን በሁሉም እድሜ ክልል ያለው እኮ ሙስሊም ነው የሚቀረው አይደል? በሁሉም እድሜ ክልል ውስጥ፣ በሁሉም የተለያየ የኑሮ ደረጃ ውስጥ ያለ፣ የትምህርት ደረጃ ውስጥ ያለ፣ ብሔራችን፣ ቋንቋችን፣ ዜግነታችን የተለያየ ሙስሊሞች ሱረቱል በቀራ ስንቀራ አባታችንን አላህ introduce ያደርገናል። እና የሚገርም ለምሳሌ የአንድ ሀገር ንጉስ ሊሆን ይችላል፣ ጠቅላይ ሚኒስቴር ሊሆን ይችላል፣ ፕሬዚዳንት ሊሆን ይችላል እና ሙስሊም ነው። ሙስሐፍ አንስቶ በረመዳን ፋቲሃን ቀርቶ በቀራ ላይ ልክ وإذ قال ربك للملائكة፣ ሰውየው ንጉስ ነው። ስለ አባቱ አላህ ያስተዋውቀዋል። ምንም ንጉስ ብትሆን ልጅ ነህ፣ አባትህን ትተዋውቀው። ዓሊም ጀሊል፣ የዲን ዓሊም ጀሊል ሊሆን ይችላል። በቀራ ላይ ሲመጣ وإذ قال ربك للملائكة إني جاعل፣ አንተ ዓሊም ጀሊል፣ አላህ እውቀት የሰጠህ ታላቅ ዓሊም ነህ፣ አባትህን ትተዋወቀው ይለዋል አላህ። ሱብሓነላህ። ቁርአን ውስጥ አላህ የየትኛውንም ነቢይ መልእክተኛ ታሪክ ሳያወሳ፣ የቀደምት ህዝቦችን ታሪክ ሳያወሳ፣ ስለ የትኛውም ነቢይና መልእክተኛ legacy አሻራ፣ ሁሉም ነቢያቶችና መልእክተኞች አሻራ ጥለው ነው የሄዱት። ስለነሱ legacy አሻራቸው ሳያወራ ያስቀደመው የመጀመሪያው የአደም ዓለይሂ ሰላምን legacy ነው። Green legacy ይባላል አይደል? አረንጓዴ አሻራ። እኔ እላችኋለሁኝ አረንጓዴ አሻራ መልካም ነገር ነው። የሰው ዘር በአጠቃላይ ግን Adamic legacy ያስፈልገዋል። አደም legacy ያስፈልገዋል። የአደም legacy ያስፈልገዋል። የአደም አሻራ ያስፈልገዋል። ለማንኛውም ሶስተኛው ምክንያት ልጆችን አላህ አባታቸውን ሲያስተዋውቀውን እና በዚህ ረመዳናችን የምናየው እኛ ልጆቹ አባታችንን አደም ዓለይሂ ሰላምን በጥልቀት እንተዋወቀዋለን ማለት ነው። አራተኛ አላህ የአደም ዓለይሂ ሰላምን ታሪክ የመጀመሪያው የቁርአን ታሪክ ያደረገበት ምክንያት ለአደም ዓለይሂ ሰላም ልዩ የሆነ ፍቅርና ክብር እንዲኖረን ነው። እኔ በጣም ውስጤን የሚያሳዝነኝ ነገር ነው ማነሳላችሁ፣ እውነቴን ነው የምላችሁ። ለአደም ዓለይሂ ሰላም ፍቅር የለንም። ከእስልምና ውጭ ያሉ ሌላ ቤተ እምነቶች አደም ዓለይሂ ሰላም የእምነታቸው አንድ አካል የሆኑ ለምሳሌ ክርስቲያኖች፣ አይሁዶች፣ እኛ ሙስሊሞች እና ሱብሓነላህ እንትን በየትኛውም እኔ እስከ ዛሬ ድረስ በእድሜ የቀረብኩት ሰው፣ ያየሁት ሰው፣ የሰማሁት፣ ያዳመጥኩት የሌላ ሃይማኖት ሰባኪ ሊሆን ይችላል፣ የእኛ መሻይኮቻችን ሊሆን ይችላል። ከአደም ዓለይሂ ሰላም ጋር ስሜታዊ ቁርኝነት emotional attachment አይቼ አላውቅም። ለዚህ ምክንያቱ ምን መሰለህ? አንደኛ ሸይጣን የተጫወተው ጨዋታ ነው። ወደፊት እንነጋገራለን። አሁን ጊዜው አይደለም ስለ ሸይጣን። ኢብሊስ ከተጫወተው፣ ዓለም ላይ ከተጫወተው ትልቅ game እና የተሳካለት game ምንድን ነው ብላችሁ ብትጠይቁኝ አባታችንን በጥልቀት እንዳናውቀው ነው ያደረገን። ለምን መሰለህ? አባታችንን በጥልቀት ካወቅነው እኛ የስኬት ማማ ላይ እንደምንደርስ ያውቃል። ሸይጣንን እንደምናንበረክከው ያውቃል። ክብራችን ማዕረጋችን ከፍ እንደሚል በጌታ ፊት በአላህ ፊት ያውቃል። እና one of ሸይጣን ከተጫወተው፣ ኢብሊስ ከተጫወተው፣ ኢብሊስ وجنوده፣ ኢብሊስና ወታደሮቹ ከተጫወቱት ከባድ game መካከል በሰው ላይ ሰዎች ስለ አደም ዓለይሂ ሰላም በጥልቀት እንዳያውቁ ማድረግ፣ ከአደም ዓለይሂ ሰላም ማዘናጋት። ለዛ ነው ከመዘናጋታችን የተነሳ እንትን እንደ አባት እንኳን አናስበውም። Emotional attachment፣ ቅድም እንዳልኩት ስሜታዊ ቁርኝነት የለንም። እና አላህ እኮ የመጀመሪያ ታሪክ ያደረገው እኮ ለአደም እኔና እናንተ ልዩ የሆነ ፍቅር እና ክብር እንዲኖረን፣ ልዩ የሆነ ፍቅር። አባትህን the more you know him, the more you love him። አባቶቻችንን፣ ማንኛውም ሰው አባቷን በጥልቀት ባወቀችው ቁጥር በፍቅሩ ነው የምትወድቀው፣ በፍቅሩ ነው የምትወድቀው። ልዩ ክብር ነው የሚኖርህ፣ ልዩ ክብር ነው የሚኖርሽ። So አላህ ልዩ ፍቅርና ክብር ለአደም እንዲኖረን የመጀመሪያው ታሪክ ያደረገው የአደም ዓለይሂ ሰላምን ታሪክ ነው። ሱብሃነላህ ወላሁ አዕለም። እኔ የማምነው አደም ዓለይሂ ሰላምን ማፍቀር፣ መውደድ፣ ማክበር ከኢማን አንድ አካል ነው። የኢማናችን አንድ አካል መሆን አለበት። አደምን ዓለይሂ ሰላም ምን ማለት ይመስላችሁ? የኢማን አንድ አካል መሆን አለበት አደምን ማፍቀርና ማክበር። አደም ዓለይሂ ሰላምን ማፍቀርና ማክበር የኢማናችን፣ እንዴት ብዬ ልግለጸው? አደም ዓለይሂ ሰላምን ማፍቀርና ማክበር it's part of our ኢማን፣ የኢማናችን አንድ አካል ነው። በሌላ አባባል የአንድ ሙእሚን ሙእሚንነት መገለጫው reflection ኑ አደምን ማክበርና ማፍቀር ዓለይሂ ሰላም። አደም ዓለይሂ ሰላምን ማፍቀር ማክበር የኢማን ምልክቱ ነው። አምስተኛ፣ አላህ ለሁላችንም የአባታችንን የአደም ዓለይሂ ሰላምን ፍቅር በልባችን ውስጥ አላህ ያኖርልን። አደምን የምናከብር ዓለይሂ ሰላም፣ አደም ዓለይሂ ሰላምን የምናፈቅር የምንረዳው አላህ ያደርገን። አላሁመ አሚን። አምስተኛ፣ የአደም ዓለይሂ ሰላም ታሪክ የመጀመሪያው ታሪክ የሆነበት ምክንያት አምስተኛና የመጨረሻው ነው። እስኪ እናንተ ጥቀሱልኝ ከአደም ዓለይሂ ሰላም ውጭ የተጠቀሱ ነቢያቶች ታሪካቸው የተወሱ እስኪ ለምሳሌ እንጥቀሳቸው አንድ ላይ፦ ኢብራሂም ዓለይሂ ሰላም፣ ዘከሪያ፣ ኢስሐቅ፣ ያዕቆብ፣ ኑህ፣ ሳሌሕ፣ ሁድ፣ ሹዓይብ፣ ሙሳ፣ ሃሮን፣ ዒሳ። ቁርአን ውስጥ የተወሱ ነቢያቶች አሉ አይደል? 25 ነቢያቶች ቁርአን ውስጥ ታሪካቸው ያሉ ነቢያቶች፣ ከዛ ትውልዶቻቸው ደግሞ አሉ። ነቢያቶችና ትውልዶቻቸው፣ መልእክተኞችና ትውልዶቻቸው። የነቢያቶችና የትውልዶቻቸው ታሪክ ቁርአን ውስጥ የሁሉም ነቢያቶች የሁሉም መልእክተኞች ታሪካቸው ከትውልዶቻቸው ጋር ያለው ታሪክ ከአደም ዓለይሂ ሰላም ታሪክ በኋላ ነው አላህ የጠቀሰው። በሌላ አባባል የኢብራሂም ዓለይሂ ሰላም ታሪክ የመጀመሪያው ታሪክ አይደለም ቁርአን ውስጥ። ሱረቱል በቀራ ላይ እኮ ስለ ኢብራሂም አለ ዓለይሂ ሰላም። ያዕቆብን ይስሐቅን ያነሳል። በኒ እስራኤሎች ከቁጥር 40 ጀምሮ ያ በኒ እስራኤል ብሎ ይጀምራል። የመጀመሪያው ታሪክ አላህ የአደምን ዓለይሂ ሰላም ታሪክ ያደረገው ለምንድን ነው? ለምን የሌሎች ነቢያቶችና መልእክተኞችን ታሪክ አላደረገም ብለህ ከጠየከኝ ምክንያቱ ይሄ ነው። ሁሉም ነቢያቶችና መልእክተኞች የአደም ዓለይሂ ሰላም ልጆች ናቸው። ልጆች ከአባት በፊት ቀድመው ሊጠቀሱ አይገባቸውም። አላ ተቁሉነ ሱብሓነላህ፣ አላ ተቁሉነ ሱብሓነ ለዚ አንዘለ ሃዚሂ ሱራ አልሙባረካ ወዐለመሁ ሊናስ። ሱረቱል በቀራን ያወረደ ጌታ ጥራት ይገባው አትሉ? በጣም የሚያስገርም፣ እነዚህ ነቢያቶችና መልእክተኞች ከአደም ዓለይሂ ሰላም ታሪክ በኋላ ነው አላህ ያወሳቸው ታሪካቸውን። ለምን? አባት ይቀድማል። አባት ይቀድማል። የልጆች አሻራ አይደለም መወሳት ያለበት፣ የአባት አሻራ፣ የአደም legacy። ከዛ ቀጥሎ ኢብራሂም፣ ኢስሐቅ፣ ያዕቆብ፣ ሌሎች ነቢያቶችን አላህ ያነሳል ማለት ነው። መልካም፣ የሰው ልጆች በህይወት ዘመናቸው ብዙ ነገሮችን አጥንተዋል። የሰው ልጅ physiology አካልን አጥንተዋል አይደል? የሰው ልጅ አካል ምንድን ነው የሚለው physiology፣ ሰው አካል የሰው ልጅ አካል ተጠንቷል። Human psychology የሰው ልጅ ስነ ልቦናው ተጠንቷል። Biology፣ physics፣ sociology፣ anthropology፣ politics፣ culture፣ language፣ የእንስሳት ዓለም። የሰው ልጅ ያላጠናው ነገር ምንድን ነው? እስኪ የሰው ልጅ እኮ ሁሉ ነገር አጥንቷል። በል እንደውም the massive universe አጽናፈ ዓለሙን አጥንቷል። ግን የሚያሳዝነው ምን እንደሆነ ታውቃላችሁ? ቅድም እንዳልኩት ሸይጣን የተጫወተው ጨዋታ የሰራልን የሰው ልጅ ማርስ እያጠና፣ ስለ ከዋክብቶች እያጠና፣ ስለ black hole አጥንቶ በሚያሳዝን ሁኔታ ግን የሰው ልጅ ስለ አባታችን አደም ዓለይሂ ሰላም ያጠናው በጣም ጥቂት ነው። በጣም ጥቂት ነው። የዚህ የረመዳን ፕሮግራማችን አደም ዓለይሂ ሰላም የሆነበት ምክንያት አደም ዓለይሂ ሰላምን ድጋሚ መቃኘት ስላለብን ነው። ብዙ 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 የተበላሹ ነገሮች አሉ በሰው ልጆች ህይወት ውስጥ ታውቃላችሁ። Before we dive into the story of Adam፣ ወደ አደም ዓለይሂ ሰላም ታሪክ ውስጥ ጠልቀን ከመግባታችን በፊት ከሱረቱል በቀራ ማንሳት የምፈልገው ነገር አለ።
የሰው ልጅ ብዙ ስለ አደም ዓለይሂ ሰላም አላጠናም ብያቸዋለሁ።